እንኳን ወደ ቻናሌ በደህና መጣችሁ። ዛሬ የምናወራው አርዕስት ስለ ቆዳ አይነት ነው። የቆዳ አይነት which is skin type እና የቆዳ ሁኔታ which is skin condition በጣም የሚለይ ነገር ነው። ብዙ ሰው ይሄንን ሁለት ነገር mix up ያደርጉና ሄደው ሱቅ night cream ቢሆንም morning cream ቢሆንም cleanser ም toner ም እነዚህን ነገር ሲገዙ ለቆዳቸው የሚሆን ነገር ስላልሆነ result አያዩበትም። So ይህንን ነገር በተቀባነው ጊዜ የሆነ ነገር ለመለወጥ ነው I'm sure፣ ወይ dark circles አለን ወይ ፊታችን dry ሆኖ hydrate ለማድረግ ይሆናል፣ ወይም ቆዳችን በጣም oily ሆኖ balance out ለማድረግ ይሆናል እነዚህ ነገሮች የምንገዛም። ካልሆነ ደግሞ normal skin ካለን ደግሞ I'm sure it's to protect skin ኣችንን እና ይሄንን የቆዳ አይነት ካላወቅን ምንም ትርጉም የለውም። የተለያየ skin type ኦች ወይም የቆዳ አይነት normal እና combination፣ dry skin፣ oily skin፣ sensitive skin ናቸው። Skin condition ወይም የቆዳ ሁኔታ በተለያየ ምክንያት ነው የሚፈጠሩት። በ hormones፣ በ dehydration፣ በ weather፣ እድሜ፣ በ products፣ using the wrong products ማለት ነው ለእኛ ማይሆን። ማታ ሳንተኛ በፊት ፊታችንን በንጹህ ውሃ እንታጠበው። ይሄ ዘዴ ለብዙ ሰው ረድቷል፣ skin type ኣቸውን ለማወቅ ማለት ነው። ያለምንም ሳሙና ያለምንም cleanser በንጹህ ውሃ ብቻ ፊታችሁን ታጠቡ። ከታጠባችሁ በኋላ of course ትተኛላችሁ። ከዛ ጠዋት ስትነሱ ፊታችሁን study አድርጉ። ፊቴ tight ነው ወይ፣ ፊቴ dry ነው ወይ ብላችሁ just check out your face እና ምን አይነት ስሜት እየተሰማን ነው ብላችሁ እሱን ካረግን በኋላ ጠዋት በ cleanser or usually በምትጠቀሙት product ፊታችሁን ታጠቡ። ከዛ check out አድርጉት። ይሄ ስሜት dry ነው፣ oily ነው፣ tight ነው፣ pink areas አለን ወይ ወይም crack ተፈጠረብን ወይ ብላችሁ study አድርጉት ፊታችሁን ማለት ነው። እሱን check ካረጋችሁ በኋላ ይሄንን አንብቡት። ይሄ ደግሞ ካልረዳን ምንም ችግር የለውም። ብዙ client ኦቼ ወዲያው ሊያገኙት አይችሉም skin type ኣቸውን። ከዛ ወደ ባለሙያ፣ የቆዳ ባለሙያ ጋር ሐኪም ደረጃ ማለት ነው ይሄዳሉ እና እነሱን ይጠይቃሉ። የተለያየ examine ያደርጋሉ እና check ያስደርጋሉ። ያኔ ልታውቁ ትችላላችሁ skin type ኣችሁን። እዛ ላይ ግን ካልደረሳችሁ ጥያቄ ካላችሁ ለእኔ please comment below ጠይቁኝ። Until next time ባላችሁበት ሰላም ሁኑ። ቻው።